ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። አዲሱ style እንግዲህ ይሄ ለቲክቶክ የሚሆን አጠር ያለች ዳዕዋ ናት። ምን ማለት ነው አዲሱ style ማለት? ድሮ ድሮ ሰዎች ወንጀል ሲሰሩ በግልጹ ወንጀል መሆኑን ያውቃሉ። ለምሳሌ አንድ ሰው በዘፈን ቢጨፍር ጭፈራ ሐራም ነው፣ ዘፈን ሐራም ነው ይላል። ዛሬ ግን በቀላሉ ሰለዋት በሚል ስም ልክ አንድ ሰው በዳንስ ከሚጨፍረው በላይ እዚህ ይጨፍራል። በምን ስም? ሰለዋት በሚል ስም። ተመልከቱ፣ ሰለዋት ኢባዳ ነው። اللهم صل على محمد ብለን የምንጀምረው ማለት ነው። ልክ اللهم ربنا آتنا في الدنيا ስንል ጨፍረን እንደማናቀው اللهم صل በሚለው ሊጨፈር አይገባም ነበር አይደል? ዛሬ ሰዎች ይጨፍሩበታል። ይህንን ሰለዋት ደግሞ የሚጨፍሩበት ሰዎች ምን አይነት ሰዎች ናቸው ስትሉ የነቢዩ ወዳጆች ነን ይላሉ። ጥሩ፣ የነቢዩ ወዳጅ ነቢዩን ይከተላል አይከተልም? ይታዘዛል አይታዘዝም? ይታዘዛል፣ ይከተላል። ከሚሰሩት ስራ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ነሃ አኒል ቀዝሕ፣ ጸጉርን አበላልጦ ከመቁረጥ ከልክለዋል። ዛሬ ይሄው ይሄንን ወጣት እንደምታዩት ጸጉሩን ድብን አድርጎ punk ተቆርጦ ወደ ሽርክ ቦታዎች ወደ አና ዳና ባሌ ከሚጣሩ ሰዎች ውስጥ ሆኖ አየነው። ሌላ ቦታ ላይ ለእስልምና መልስ እሰጣለሁ ከሚሉት ሰዎች ውስጥ ሁሉ ነው። ከክርስቲያኖች ጋር ክርክር ሲደረግ መጀመሪያ እሱ ካልተገበረው፣ እሱ ካልሰራበት፣ እሱ የሚያፈርሰው ከሆነ ምን ዋጋ አለው? ሌላኛዋ ሴት ትመጣለች። የሆነ ቦታ ላይ በነሺዳ react እያደረግኩ ነው ትላለች። Live ደግሞ ይጠይቋታል። ምን እያሉ? እስቲ ቅንድብሽን እንዴት እንዳሳመርሽው አሳይን ይሏታል። እርሳሷን ኩሏን ይዛ ብቅ ትላለች። የአላህ መልእክተኛ ሰለዋቱ ረቢ አለይሂ ወሰላሙ ስድስት ሴቶች እንደተረገሙ ተናገሩ። እነማን እነማን? ነቃሽ ተነቃሽ፣ ዊግ ቀጣይ አስቀጣይ፣ ከዛስ ሜካፕ ልክ እንደዚሁ ቅንድባቸውን የሚያስቀነድቡና ቅንድብ የምትቀነድበዋ ሴት አሉ። እዚህ ጋር ትል ይሆናል እቺ ሴት እኔ አልተቀነደብኩም በእርሳስና በሂና ብቻ ነው የሰራሁት ትል ይሆናል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ተሸበሐ ቢቀውሚን ፈሁወ ሚንሁም አሉ። ከህዝቦች ጋር እኮ የተመሳሰለ ከነሱ ነው አሉ። እቺ ሴት እንግዲህ መምሰል የፈለገችው ወይንም ደግሞ እነዚህ መጥፎ ሴቶች በሸሪዓ የተወቀሱትን ሴቶች እነሱን መስላ ነው እንግዲህ መልኳን ማሳመር የፈለገችው እንጂ አላህ ሲፈጥር አሳምሮ ነው የፈጠረው። ስለዚህ ከዚህ ምን እናያለን? አዲሱ style ምን ሆኗል? በዲን ስም ማላገጥ ማምታታት ማለት ነው። ግማሽ ቀን እዚህ ይገቡና ሰለዋት ቢጤ ነገር በሱ react ያደርጋሉ። ከዛ እዛ ጋር አላህ ከጠላቸው ከተቀንዳቢ ከቀጣይ ሴቶች ጋር ይመሳሰላሉ። ወንዱ ይመጣል፣ punk ኡን ይቆረጣል። ሁለቱም በዘፈን መጨፈር ሐራም ነው መባልን ስለሚያውቁ በሰለዋት ግን እስኪወጣላቸው ድረስ ይጨፍራሉ ማለት ነው። ልክ ሌሎች በሌላ ቋንቋ በሌላ style እንደሚዘፍኑት እንደሚጨፍሩት። ወጣቶች ሆይ አላህን ፍሩ። አላህ በፍጹም በፍጹም የሚሸወድ ጌታ አይደለም። ስምም በመቀየር አላህ አይሸወድም። ጨርሻለሁ።